በሀገር አቀፍ ደረጃ የአየር ንብረት ለውጥን ለመቋቋም እየተተገበሩ የሚገኙ መርሃ ግብሮችን ለማሳካት ዩኒቨርሲቲዎች ተተግባሪ መፍትሄ የሚያፈልቁ ምርምሮችን አጠናክረው እንዲቀጥሉ ፕላንና ልማት ሚኒስቴር ጥሪ አቀረበ። በኢትዮጵያ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ተሳትፎ በሚል መሪ ሀሳብ የፕላንና ልማት ሚኒስቴር የስራ ኃላፊዎች፣ የዩኒቨርሲቲዎች ፕሬዚዳንቶችና አመራሮች የተገኙበት አውደ ጥናት ተካሂዷል። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን በዚሁ ጊዜ እንደገለጹት ኢትዮጵያን እየፈተኑ ካሉ ችግሮች መካከል አንዱ የአየር ንብረት ለውጥ ነው። መንግስት ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማትን መሰረት ያደረጉ ስራዎችን እየተገበረ መሆኑን ጠቅሰው የአረንጓዴ አሻራ መርሃ ግብር ውጤታማነትን በማሳያነት አንስተዋል። በተጓዳኝ ከምግብ ተረጂነት ለመላቀቅ የተጀመሩ የበጋ መስኖና የሌማት ትሩፋት ስራዎችም የአየር ንብረት ለውጥን ለመቋቋም የራሳቸውን አበርክቶ እያደረጉ መሆኑን ጠቁመዋል። ይህንን የመንግስትን ሚና ይበልጥ ውጤታማ ለማድረግ ዩኒቨርሲቲዎች የሚጠበቅባቸውን ኃላፊነት በአግባቡ መወጣት አለባቸው ብለዋል። ከትምህርትና ስልጠና ቀረጻ ጀምሮ አቅም ማጎልበት፣ ዘርፉን የሚመለከቱ የጥናትና ምርምር በማካሄድ መፍትሄዎችን ማፍለቅና እንዲተገበሩ ማገዝ አለባቸው ነው ያሉት። ዩኒቨርሲቲዎች የሚገኙባቸው ከተሞችና ክልሎችን ከአየር ንብረት ለውጥ ተጽዕኖ የሚታደጉ ስርዓቶችና ስልቶችን በጥናት በመለየት የመተግበር ሀገራዊ ኃላፊነታቸውን እንዲወጡም ጠይቀዋል። በመድረኩ የተሳተፉ የዩኒቨርሲቲ አመራሮች በበኩላቸው በአረንጓዴ ኢኮኖሚና በአየር ንብረት ለውጥ ዙሪያ የትምህርትና የምርምር ክፍል በመክፈት እየሰሩ መሆኑን ጠቁመዋል። ከዚህም በተጨማሪ በሚገኙበት አካባቢ ማህበረሰቡን በማሳተፍ በአካባቢ ጥበቃና የተጎዱ አካባቢዎች መልሶ እንዲያገግሙ በማድረግ አጋዥ ሚና እየተወጣን ነው ብለዋል። የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን የዓለም አቀፍ ችግር እየሆነ የመጣውን የአየር ንብረት ለውጥ ለመቋቋም በዘርፉ የሰለጠነ የሰው ኃይል ለማፍራት እየተሰራ መሆኑን ጠቁመዋል። የሀረማያ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል ዩሱፍ በበኩላቸው ከፍተኛ ትምህርት ተቋማት በአየር ንብረት ለውጥ ላይ እየሰሩ ላሉት ስራ በፋይናንስ ሊደገፉ እንደሚገባ ተናግረዋል። የመቱ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር በድሉ ተካ በበኩላቸው በአካባቢው ያለው ጥብቅ ደን እንዳይመነጠርና ማህበረሰቡ አማራጭ ታዳሽ ኃይል እንዲጠቀም በምርምር የማገዝና የግንዛቤ ስራ እየተሰራ ነው ብለዋል። የትምህርት ክፍል ጭምር በመክፈት በአረንጓዴ ኢኮኖሚ ግንባታ፣ ሳይንስና ቴክኖሎጂ ፈጠራ ላይ ትኩረት መሰጠቱን የገለጹት ደግሞ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር አብርሃም ደበበ ናቸው።